በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን አሁን እንጀምራለን። አሜን።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን።
ለራሱ እግዚአብሔር ሰላም ሊሰጠው መጣ። አታልቅስ ሳሙኤል፣ አልቅሰሃል ለብዙ ጊዜ። አሁን ግን እኔ በቃ እንደ ልቤ የሆነ ሰው አግኝቻለሁ። እሱን ማንገስ እፈልጋለሁ። ብቻ መልእክቴን ያዝና ሂድ፣ ቀንድን ዘይት ሙላና እኔ ወደ ምልክህ ሂድ፣ እኔ ምልክህ ቦታ ተገኝና እኔ የማሳይህን ሰው ትቀባዋለህ ብሎ እግዚአብሔር የሚያጽናና ቃል ሰጠው። የጌታ ስም የተባረከ ይሁን። አሁን እስካሁን ሲያለቅስ ነበር። ይሄ ንጉሥ በጨለማው መንፈስ ተይዞ አገሪቱ እንዴት ትሆናለች? ህዝቡ እንዴት ይሆናል? አገሪቱ ወዴት ነው የምትሄደው? እያለ ያለቅስ የነበረው ሰው አሁን እግዚአብሔር ሰላም የሚሰጥ ቃል ሰጠው። እንዴት? እግዚአብሔር የተሻለ ሰው አይቷል። ወንድሜ አንተ ያላየኸውን፣ እህቴ አንቺ ያላየሽውን የተሻለውን እግዚአብሔር አይቷል። እኔና እናንተ የምናለቅስበት ነገር አንዳንድ ጊዜ ለኛ አዎ ለጊዜው መልካም ሊመስለን ይችላል። ይህንን ካልሰጠኸኝ በቃ እኔማ ህይወት የለኝም ብላችሁ ልታስቡ ትችላላችሁ። ወገኖች እግዚአብሔር ያየው ለእኔ፣ እግዚአብሔር ያየው ለእናንተ የተሻለ ነው። አሁን ሳሙኤል ለብዙ ጊዜ አልቅሷል። አስቡ፣ ሳሙኤል ብዙ ጊዜ አንብቷል። ሳኦል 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 እያለ፣ ነገር ግን እግዚአብሔር የለም ሳኦል አይሆንም አለው። በቃ ካሁን በኋላ ሳኦል ሳይሆን ሌላ ሰው አለኝ። ስለዚህ እግዚአብሔር ለአንተ፣ እግዚአብሔር ለአንቺ ያዘጋጀው ነገር ስላለ አንድ ነገር ይዘህ ዘመንህን በለቅሶ አትጨርስ ነው ወንድም፣ ዘመንሽን በለቅሶ አትጨርስ። ብዙ ጊዜ እንደ አገልጋይ ከሰዎች ጋር በቃ ገናኛለሁ። ሰዎች ምክር ይጠይቁኛል። በቃ በአንድ ጉዳይ ላይ በቃ እሱን እወደዋለሁ፣ እሷን እወዳታለሁ፣ እሷን ካጣሁ ህይወቴ፣ እሱን ካጣሁ። ወገኖች ለጊዜው አዎ ስሜታችን እንደዛ ሊሆን ይችላል። እግዚአብሔር ለአንተ የተሻለ ሰው አለው። እግዚአብሔር ለአንቺ የተሻለ ሰው አለው። ወገኖች ለእያንዳንዳችን የተሻለው እግዚአብሔር ያውቃል። እኛ የምንፈልገውን ነገር አላገኘንም ማለት ህይወታችን ባዶ ይሆናል ማለት አይደለም። ህይወታችን ባዶ የሚሆነው ይልቁንም እግዚአብሔር ያላለውን ነገር የራሳችን ስናደርግ ነው። አንዳንድ ሰዎች እግዚአብሔር በሌለበት መንገድ ሄደው የሆነ ነገር መያዝ ይፈልጋሉ። እግዚአብሔር አንዳንድ ጊዜ ዝም ይለናል ወገኖች፣ ዝም ይለኛል፣ ዝም ይልሃል። ያ ማለት እግዚአብሔር ፈቀደ ማለት አይደለም። እኔ ሮጬ ሄጄ አንድ ነገር ስጨመድድ፣ አንተ ሮጠህ ሄደህ አንድ ነገር ስትጨመድድ ያ የእግዚአብሔር ፈቃድ ነው ማለት አይደለም። እግዚአብሔር ለእኔና ለእናንተ ነፃነት ሰጥቶናል። ግን ብንሰማ ልክ እንደ ሳሙኤል የለም እሱን ተው፣ በቃ እሱ አይደለም፣ እሱ በቃ አይጠቅም፣ እሱ የሚረባ አይደለም፣ በቃ ለአንተም አይሆንም፣ ለሀገሪቱም አይሆንም፣ እኔ ግን የተሻለ አይቻለሁ አለው። ከዚያ በኋላ ሳሙኤል የለም እንዴት ብሎ ክርክር ውስጥ አልገባም። ከእግዚአብሔር ሐሳብ ጋር ተስማማ። ሰላም ሃሌሉያ። የኔ ወንድም ከእግዚአብሔር ሐሳብ ጋር ተስማማ። ለምን ታለቅሳለህ? ለምን ታለቅሻለሽ? እግዚአብሔር ለአንተ ያለው መልካም ነገር አለ። የሰላም አምላክ ለአንተ ያዘጋጀው በጎ ነገር አለ። እሱ የሚሰራው መልካም ነው። እና አሁን ሳሙኤልን እግዚአብሔር አጽናናው። አዘጋጅተሃል እግዚአብሔር ሆይ፣ እኔ እኮ በቃ ለሀገሪቱ ጉድ ፈላ ብዬ ነበረ። ይሄ ክፉ መንፈስ ያደረበት ንጉሥ በዙፋን ላይ ተቀምጦ አገሪቱ ምን አገር ትሆናል እያልኩ ስጨነቅ ነበር፣ ሳለቅስ ነበር። አንተማ ካዘጋጀ እግዚአብሔር ይመስገን እንዳለ ነው ማስበው።
ወገኖች እግዚአብሔር ከእኔና ከእናንተ በላይ ለእኛም ለቤታችንም ለህብረተሰቡም ያስባል። የእግዚአብሔር ስም የተባረከ ይሁን። አንዳንድ ጊዜ እኛ አይናችን አንድ ነገር ላይ ብቻ እናስቀምጣለን። አንድ ነገር ላይ ብቻ አስቀምጠን ያንም ነገር ብቻ ነው በቃ እንዲሆን የምንፈልገው። እንዴ እግዚአብሔር ያዘጋጀውስ፣ እግዚአብሔር የተሻለ ብሎ የሰራውስ ነገር ወገኖች፣ ያንን ነገር ለመቀበል ፈቃደኛ መሆን አለብን። በዛ ውስጥ ነው የእግዚአብሔር ፈቃድ የሚከናወነው። እግዚአብሔር የሰወረው የተሻለ ነው። እግዚአብሔር የሚያመጣው የተሻለ ነው። እኔ ከምፈልገው ይልቅ፣ እኔ ከምጋደልለት ይልቅ። አሁን ተመልከቱ፣ ሳሙኤል ሲጋደል ነበር፣ በእንባ በጸሎት በጾም በቃ ብዙ ሲጋደል ነበር። አይሆንም አለ እግዚአብሔር። በቃ አለቀ። አይሆንም፣ አይሆንም። ይሄ ከቆየ አገሪቱ አትሆንም። በቃ ህዝቡ መከራ ውስጥ ነው የሚገባው። እኔ ግን እንደ ልቤ የሆነ ሐሳቤና ፈቃዴን የሚከተል ለህዝቡም ደግሞ የኔን በረከት የሚያስተላልፍ ሰው አዘጋጅቻለሁ። አንተ ብቻ እኔ የማዝህን ሰው ሄደህ ቀባልኝ አለው። ጌታ ስም የተባረከ ይሁን። ከዛ እሺ መሄድን ውስጥ እሄዳለሁ ጌታ ሆይ፣ ግን ይሄ ሰው ሳኦል ዙፋን ላይ ተቀምጦ እሱ ባለበት ምድር ሌላ ልቀባ ብሄድ ይገለኛል፣ ያጠፋኛል አለው። እኔ እንደው ሳሙኤል በጣም honest የሆነ ሰው፣ እውነተኛ የእግዚአብሔር ሰዎች ወገኖቼ ሸንጋዮች አይደሉም፣ አያስመስሉ። በቃ ማንነታቸው በንግግራቸው በህይወታቸው የሚገለጣል። አሁን ይሄ ዝም ብሎ artificial መንፈሳዊ ሰው ቢሆን ኖሮ በቃ ያልሆነው ሆኖ ሃሌሉያ ምናምን ጮሆ በቃ እየተንከባለለ በቃ ምናምን ይጮህ ነበር። ይሄ ሰው ግን በቃ ነገረው ለእግዚአብሔር። እንዴ እውነት ነው እኮ ሳኦል ስልጣኑን የሚወድ ሰው ነው። እንዴት ብዬ ነው የምሄደው? አንተ መልእክት ሰጠኸኝ፣ ዝም ብዬ ዘው ዘው እያልኩ ስሄድ ዘይት ይዤ ስሄድ ዘይቱንም ወስጄ ደግሞ በዛ አንተ በምታሳየኝ ሰው ላይ ሳፈስ እና ስቀባ ዝም ብሎ የሚያይ መሰለህ እንዴ? ልታስገድለኝ ነው አለው እግዚአብሔር። ወገኖች የልባችንን ፍርሃት በውስጥ የሚሰማ ለእግዚአብሔር እንንገረው። እግዚአብሔር በዚህ ስሜቱ አይጎዳም። ወገኖች እንዴት እኔ እየነገርኩህ እኔ ከአንተ ጋር እያለሁ እንዴት ትፈራለህ ትፈሪያለሽ ብሎ እግዚአብሔር በቃ ዝም ብሎ እኔና እናንተን down አያደርግም። ስሜታችንን ያውቃል እግዚአብሔር። የእውነት ሰው እንሆን በእግዚአብሔር ፊት። ሳሙኤል ጌታ ይባርክ። በቃ የእውነት ሰው ነው። የተሰማውን ስሜቱን ነገረው ለእግዚአብሔር። እውነት ነው፣ reality ይሄ ነው። ሳኦል ሊገለው እንደሚችል ያውቃል። ከዚያ በኋላ እግዚአብሔር ደግሞ የጥበብ መንገድ ሰጠው። ወገኖቼ እግዚአብሔር ጋር ተማክረን የምናደርገው ነገር መልካም ነው፣ ለእኛ መልካም ነው፣ ለሰዎች መልካም ነው። ይሁት አሁን ሳሙኤል የጠየቀው ጥያቄ በእግዚአብሔር ፊት በጣም አግባብነት ያለው ጥያቄ ነው። ለምን መሰላችሁ? የሳሙኤል ሕይወት ብቻ አይደለም አደጋ ላይ የሚወድቀው። ዳዊት መቀባቱን ንጉሥ ለመሆን ሳኦል ቢያቅ በቃ ሰፈሩ ሁሉ ነው በእሳት የሚያነደው። ቤተልሔምን ነው የሚደመስሰው። በዛ ሰፈር ያለ ሰው ወንድ ሴት አይቀረውም ነበር። ስለዚህ ነገሩ በቃ መሰወር አለበት፣ እስከ ጊዜው ድረስ በድብቅ መሰራት አለበት። አንዳንድ ጊዜ አንዳንድ ሰዎች ገና ነገሩ ሽው ሲል በጆሮአቸው ወይም በሀሳባቸው መጮህ ይጀምራሉ። ይሄ ታየኝ ታየኝ በቃ ብለው ለሰው መናገር ይጀምራሉ። ከዚያ በኋላ በቃ በፊታቸው ላይ ቋጢ ድንጋይ በቃ ሰይጣን አምጥቶ ይደብርላ ማን ነው ይገነባላቸዋል። ሰዎችን ነው የሚጠቀመው ደግሞ። ለዚህ ነው ጌታ ኢየሱስም እኮ ሲናገር እንቆቻችሁን በእሪያ ፊት አትጣሉ። ምን ያደርጉታል? ያረክሱታል። እሪያ ማለት የረከሰ የቆሸሸ ማለት ነው። እንቁ በእሪያ ፊት አይጣልም። ስለዚህ እንደ እግዚአብሔር ሐሳብና ፈቃድ በእግዚአብሔር ጥበብ መመላለስ ያስፈልጋልና አሁን ይሄ ሳሙኤል ምክር ተሰጠው በእግዚአብሔር። ይሄ ነው ለካ። እሺ አንተ እንዳልከኝ እንግዲህ እሰዋለሁ ብዬ እሄዳለሁ፣ ጊደሬን ይዤ ወደ ቤተልሔም እሄዳለሁ ብሎ መንገዱን ሲሄድ ቤተልሔም ደረሰ። ቤተልሔም ሲደርስ ደግሞ የቤተልሔም ሰዎች መጨነቅ ጀመሩ፣ ግራ መጋባት ጀመሩ። እንዴት ከአሁን በፊት ጎብኝተን አታውቅም?
ሳሙኤል የሚያክል ትልቅ ሰው፣ በሀገሪቱ ታዋቂ ሰው፣ የእግዚአብሔር ሰው እዛች የማትታወቅ መንደር ሲመጣ በዛ የነበሩ ሰዎች ሁሉ መጨነቅ ጀመሩ። ለሰላም የመጣ አልመሰላቸው። አንድ ነገር ጥፋት ተገኝቶ የእግዚአብሔርን ፍርድና ቁጣ ሊነግራቸው የመጣ ነው የመሰላቸው። በዚህ ጊዜ በቃ እየተንቀጠቀጡ መጡ ሽማግሌዎቹና ለሰላም ነው የመጣው፣ በቃ ሰላም ነው አሉት። አረ ሰላም ነው፣ ተረጋጉ አላቸው። ጌታ ይመስገን። ጌታ ወደኛ ሲመጣ ወገኖቼ ሰላም ይዞ ነው የሚመጣው። ሰላም ነው ወገኖች። እነሱማ ይሄ ሰው እንደዚህ ባልተጠበቀ ጊዜ ያልተጠበቀ ቦታ ሲገኝ የሆነ ነገር በቃ የመጣ ነበር የመሰላቸው። ወንድሜ ጌታ ወደ አንተ ሲመጣ ዓላማው ሰላም ነው። ዓላማው በረከት ነው። ዓላማው ጸጋ ለመስጠት ነው። የጌታ ስም የተባረከ። እኔ ለሰላም ነው መስዋዕት አቀርባለሁ፣ ይልቁም ተቀደሱ። እኔ ይህንን አገልግሎት በሌላ በሌላ ቦታ ሳደርግ ነበር። በመገናኛው ድንኳን ነበር የማደርገው፣ በሌላ ቦታ ነበር የማደርገው። ዛሬ ግን በዚህ መንደር ውስጥ በእናንተ መካከል መሰዊያ ሰርቼ ከእግዚአብሔር ዘንድ እንገናኛለን፣ ብቻ እናንተ ተቀደሱ አላቸው። ለዚህ ነው አሉ። ደስ አላቸው። ራሳቸውን ቀድሰው መስዋዕቱ ጋር ለመገኘት ሰው መዘጋጀት ጀመረ። የጌታ ስም የተባረከ ይሁን። ወገኖቼ ለቤተልሔም እነሱ አላወቁም እንጂ ሳሙኤል ከመምጣቱ ያለፈ ነገር ነው እግዚአብሔር ያየው። ይሁት በቤተልሔም ውስጥ በዛች መንደር ውስጥ እሴይ አለ። በእሴይ ቤት ውስጥ የእሴይ ልጆች አሉ። ከእሴይ ልጆች መካከል ደግሞ እግዚአብሔር ያየው አንድ ሰው አለ። እግዚአብሔር ቅባቱን በሚልክበት ጊዜ ለዛ መንደር ትልቅ ክብር ነው ወገኖች። ለዛ መንደር ትልቅ በቃ መታየት ነው፣ መጎብኘት ነው። የእግዚአብሔር ክንድ፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ ወደ እኔና ወደ እናንተ ሲመጣ ለኛ ከዚያ የበለጠ ምን ክብር አለ? የጌታ ስም የተባረከ ይሁን። ስለዚህ ጌታ እኛን ሲጎበኝን የመጀመሪያው በሕይወታችን የሚመጣው ሰላም ነው። ከአሁን በፊት ብዙ ጊዜ ተናግሬዋለሁ። አንድ ወንድም የመሰከረልኝን ነው። በቃ በሕይወቱ በቃ ገንዘብ አለው፣ ስራ አለው፣ ምንም ችግር የለበትም። ለመታከም ቢፈልግ መታከም የሚችል ነው። በሰለጠነ ሀገር ነው የሚኖረው። ግን እሱ የሌለው ሰላም ነው። ይጨነቃል። በቃ ከዚያ የተነሳ እንቅልፍ የለውም፣ አይተኛም። ነገር ግን ወንድሙ መከረው። በቃ ጻፈለት ደብዳቤ፣ ጋሼ እንደው ብዙ ነገር መቼም ከኔ የተሻለ ታውቃለህ፣ ግን ለምን አማኞች ወዳሉበት ክርስቲያኖች ወዳሉበት ጉባኤ ሄደ እነሱ አይጸልዩልህም፣ ስለ ጌታም ይንገሩህ ብሎ ደብዳቤ ጻፈለት ለዛ ሰው። ያም ሰው ደግሞ ብዙ ነገር ሞክሯል። የታወቁ ሐኪሞችን ሁሉ አማክሮ ከነሱ መድኃኒት ወስዶ ያጣው ሰላም በሕይወቱ ስላለ ምን አለበት ይህንስ ለምን አልሞክርም ብሎ አንድ ቀን ወደ ቅዱሳን ወዳሉበት አማኞች አሉ ወደ ተባለበት ቦታ ይሄዳል። እዛ እንደደረሰ ሰማይ ደርሶ መሬት ይፈርጣል። ለካ በውስጡ የጨለማው መንፈስ አለ። አጋንንት ለካ አድሮበት ነው እንደዛ ሰላም ያጣው። ወገኖች ሰው በሕይወቱ ጌታ ከሌለ ለጨለማው የተጋለጠ ነው። ለክፉ መንፈስ የተጋለጠ ነው። ክፉ መንፈስ ደግሞ በእኛ አደረ ማለት በቃ አለቀ፣ ሕይወታችን ሁሉ ተዘበራረቀ ማለት ነው። ከዚያ በኋላ ወገኖች ጸለዩለት፣ አጋንንቱ ከሱ ወጣ። ስለ ጌታ ነገሩት። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ። መጽሐፍ ቅዱስን መማር ጀመረ። በቃ የዛ የአጥቢያ ቤተክርስቲያን አባል ሆነ። ከሁሉ በላይ ግን በቃ በሕይወቴ አለ ሲመሰክርልኝ ወንድም ጉግሳ አለ፣ በቃ በሕይወቴ እስከ ዛሬ ድረስ አይቼው የማላውቀው ሰላም፣ ፍጹም ሰላም አገኘው። በቃ ደስታ አገኘው። ለዘመናት ስንት የእንቅልፍ ኪኒን ወስጄ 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 ያላገኘሁትን እንቅልፍ ጌታን ስቀበል ጨለማው ኃይልና ጉልበት ከኔ ሲወጣ በቃ እንኳን አልጋ ላይ አይደለም በቃ እንኳን አልጋ ላይ ተኝቼ ሳይሆን ቁጭ ስል እንቅልፍ ይወስደኝ ጀመረ አለ። ጌታ ስሙ ይባረክ። እግዚአብሔር ሰላም ይሰጣል። ሰላም ያሳጣ ነገር አለ የኔ ወንድም? ሰውን ሰላም የሚያሳጣው ብዙ ነገር አለ። ኃጢአታችን ሰላም ያሳጣናል። ስራችን ሰላም ያሳጣናል። እብን አብረውን የሚኖሩ ሰዎችም ሰላም ሊያሳጡን ይችላሉ። ልጆቻችን ሰላም ሊያሳጡን ይችላሉ። ባላችን፣ ሚስታችን፣ ወንድማችን፣ እህታችን፣ የስራ ባልደረባችን፣ ያለን የአካባቢ ሁኔታ ሰላም ሊነሳን ይችላል። ኢየሱስ ግን በዚህ ሁሉ ውስጥ አልፎ ለእኔና ለእናንተ ሰላም ይሰጣል። ሳሙኤል አገልጋይ ነው፣ ነብይ ነው፣ እግዚአብሔር የሚያውቅ ሰው ነው። አሁን ግን ሰላም የሚሰጥ ቃል ከእግዚአብሔር ዘንድ መጣለት። ልቡ ተሰብሮ ያለቅስ የነበረ ሰው ተጽናና። አንተም ሰላም ታገኛለህ፣ አንቺም ሰላም ታገኛለሽ። ጌታ ወደ አንተ ሲመጣ የምታገኘው ሰላም ነው። ስለዚህ ያ ወንድም ሰላም አገኘ እና እንደውም አሁን ችግሬ በቃ እንቅልፍ በዛብኝ። ድሮ ፈልጌ ፈልጌ ያላገኘሁት እንቅልፍ አሁን በቃ በየቦታው ይጥለኛል አለ እና በባቡር ተሳፍሬ የሆነ ቦታ ስሄድ ፌርማታውን ሁሉ አልፌ እሄዳለሁ አለ እና ስለዚህ የማደርገው ምንድን ነው? ይሄ ገና ቁጭ ስል አጠገብ ያለው ሰው እባክህ እዚህ ፌርማታ ስደርስ ቀስቅሰኝ እለዋለሁ አለ እና ያም ሰው ደግሞ በቃ ቀሰቅሰኛል አለ። ወገኖች ሰላም ሰጪ ነው ጌታ ኢየሱስ። ከማንም ሰላም አናገኝም፣ ከማንም እረፍት አናገኝም። ይሄ እውነተኛ joy ፍስሐ ሐሴት ማድረግ የሚመጣው የተሰበረ ልባችን የሚጠግን፣ ልባቸው የተሰበረውን የሚጠግን ጌታ ኢየሱስ በሕይወታቸው ሲመጣ ነው፣ ሲመጣልን ነው። ስለዚህ ጌታ ወደኛ ሲመጣ የመጀመሪያው በሕይወታችን የሚሆንልን ሰላም ነው። ሁለተኛ ጌታ ወደኛ ሲመጣ ምን ይዞ ነው የሚመጣው መስላችሁ? ቅባት ነው ይዞ የሚመጣው። ቅባት ስንል በተለይ በብሉይ ኪዳን ቅባቱ የመንፈስ ቅዱስ ምሳሌ ነው። በአዲስ ኪዳን በእርግጥ ዘይት አይደለም፣ ራሱ መንፈስ ቅዱስ ነው ወደና ወደ እናንተ የሚመጣው የመጣው። እና ጌታ ሲመጣ፣ ጌታ ኢየሱስ ሲመጣ በሕይወታችን፣ አሁን ሳሙኤል ሲመጣ ሳሙኤል ብቻ አይደለም፣ እግዚአብሔርን ይዞ ነው የመጣው። መንፈስ ቅዱስን ይዞ ነው የመጣው። የእግዚአብሔርን ጸጋ ይዞ ነው የመጣው። ስለዚህ እኔና እናንተ ጋር ጌታ ሲመጣ መጀመሪያ ሰላም፣ ቀጥሎ ደግሞ አሁን በዚህ ፍሬ ቅባቱን ይዞ ነው ማለት መንፈስ ቅዱስን ይዞልን ነው የሚመጣው። የጌታ ስም የተባረከ። ላንብብላችሁ። እሴይም ሰባት ልጆችን በሳሙኤል ፊት እንዲያልፉ አደረገ። ሳሙኤል ግን እግዚአብሔር እነዚህንም አልመረጣቸውም አለው። ቀጥሎም እሴይን ልጆች እነዚህ ብቻ ናቸውን ሲል ጠየቀው። እሴይም የሁሉም ታናሽ ገና አልመጣም፣ ነገር ግን በጎች እየጠበቀ ነው ብሎ መለሰ። ሳሙኤልም በል ልከህ አስመጣው፣ እስኪመጣ ድረስ አንቀመጥምና አለው። ስለዚህ ልኮ አስመጣው። እርሱም ደም ግባት ያለው ዓይኑ የሚያምር መልከ መልካም ነበረ። እግዚአብሔርም የመረጥኩት ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው። ከዚያን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ። ሳሙኤልም ወደ አርማቴም ሄደ። ጌታ ይባረክ። ተመልከቱ፣ አሁን ሳሙኤል የእግዚአብሔርን መልእክት ይዞ ሲመጣ ወደ ቤተልሔም፣ ከዚያም አልፎ ወደ እሴይ ቤት እግዚአብሔር የሰጠው assignment አለ፣ የቤት ስራ አለ። ምንድነው? በእሴይ ቤት ውስጥ እግዚአብሔር ያየው አንድ ሰው አለ፣ ለእስራኤል ሁሉ መልስ ሊሆን የሚችል ሰው፣ እግዚአብሔር መሳሪያ አድርጎ የሚጠቀምበት ሰው እና በዚያ ሰው ላይ እግዚአብሔር ቅባቱን ማስቀመጥ ይፈልጋል። ማለት መንፈሱን ማስቀመጥ ይፈልጋል። በነገራችን ላይ ወገኖች፣ ሰው የእግዚአብሔር መንፈስ ካልተቀበለ በስተቀር፣ ማንም ሰው ነው የምላችሁ፣ የእግዚአብሔር መንፈስ ቅዱስ ካልተቀበለ በስተቀር የእግዚአብሔርን ስራ በራሱ እውቀትና ጥበብ፣ በራሱ ችሎታ፣ በራሱ ቅልጥፍና፣ በራሱ ልምምድ ሊሰራ አይቻለውም። የግድ ነው ወገኖች። እኔና እናንተ የእግዚአብሔር ስራ በራሳችን ለመስራት ብቃት የለንም፣ ችሎታ የለንም። ሰማያዊ የሆነውን ስራ ሰማያዊ በሆነው በእግዚአብሔር መንፈስ ኃይል፣ በእግዚአብሔር የጸጋ ኃይል እንጂ በራሳችን ምንም ልናደርግ አንችልም። በተለይ በአዲስ ኪዳን ያለን አገልጋዮች ወይም ክርስቲያኖች ይህን ልናውቅ ያስፈልጋል። እኛ ጌታ ነው የምንለው ጌታችን ኢየሱስ ክርስቶስ ለሰዎች ጌትነቱን ስንናገር ሰዎች ስለ ነሱ የሞተላቸውን ጌታ ኢየሱስ ክርስቶስን አምነው በመቀበል እንዲድኑ በክርስቶስ በማመን የእግዚአብሔር ልጆች እንዲሆኑ ስንናገር ያንን የምንናገረውን ቃል በሰዎች ልብ ውስጥ መንፈስ ቅዱስ አምጥቶ የሰዎችን ልብ እግዚአብሔር ትርክክ አድርጎ ሰብሮ ቃሉን በውስጣቸው ካልከተተ በስተቀር ያ ጠንካራው የሰው ልብ ተሰብሮ ሕያው የእግዚአብሔርን ቃል እንዲቀበል ካልሆነ በስተቀር እኔና እናንተ እንዴት አድርገን ነው ጌታ ኢየሱስ ክርስቶስ ለሰዎች ልናሳይ የምንችለው? እኛ እንዴት አድርገን የዛሬ 2000 ዓመት የሆነውን ነገር ዛሬ እንደሆነ ለማሳየት እንችላለን? አንችልም ወገኖች። ስለዚህ ትልቁ በቃ በአንድ ሰው በእግዚአብሔር ሰዎች ሕይወት በአገልግሎታቸው ሕይወት ውስጥ የመጀመሪያው የእግዚአብሔር መንፈስ ነው፣ የእግዚአብሔር ቅባት ነው። ከቅባቱ ውጭ ከመንፈስ ቅዱስ ውጭ የእግዚአብሔር ሰዎች በራሳቸው የሚያደርጉ ነገር ሁሉ ተረት ተረት ነው ወገኖች፣ ምንም ሊሆን አይችልም። በቃ የእግዚአብሔር ስራ የሚሰራው በመንፈስ ነው፣ በእግዚአብሔር መንፈስ ኃይል ነው። እግዚአብሔር ነው የሚሰራው። ያ መንፈስ ቅዱስ በአንተ አልፎ ሲሰራ፣ በአንቺ አልፎ ሲሰራ የብዙ ሰዎች ህይወት ውስጥ የብዙ ሰዎች ህይወት ይነካል። የብዙ ሰዎች እንቆቅልሽ ይመለሳል። ወገኖች ይህንን ስላችሁ እንደመስላችሁ አሁንም አንዳንድ ሰዎች እንደሚያደርጉት በራሳቸው ቅልጥፍና የሰዎችን ጥያቄ ለመመለስ እንደሚሞክሩት በራሳቸው የሳይኮሎጂ መንገድ ሄደው ሰዎችን አታለው በብልጣብልጥነት እንደሚያደርጉት አይደለም። አንተ normally ቃሉን ትናገራለህ፣ ወንጌሉን ትናገራለህ። ግን ወንጌሉ መንፈስ ቅዱስ አልፎ በሱ የሰዎችን ህይወት አዲስ ያደርጋል። ሰዎችን ይነካቸዋል። ሰዎች የተደበቀ ማንነታቸው ይገልጥላቸዋል። ኃጢአተኞች መሆናቸው እንዲገነዘቡ ያደርጋቸዋል። ጮኸህ በመናገር አይደለም፣ ወይም በቃ ዝቅ ብለህም በመናገርም አይደለም። በቃ መንፈስ ቅዱስ ነው። ስለዚህ አሁን እግዚአብሔር ለኔሽኑ ማለት ለእስራኤል መልስ ለመስጠት ሰው ፈለገ። ያ ሰው ያለው ደግሞ እሴይ ቤት ውስጥ ነው። ግን ያ ሰው በራሱ ስራውን መስራት አይችልም። የግድ የእግዚአብሔር ኃይል ያስፈልገዋል። የመንፈስ ቅዱስ ኃይል ያስፈልገዋል። ቅባቱ ያስፈልገዋል። ስለዚህ ቅባቱን ይዞ ሳሙኤል ወደ እሴይ ቤት መጣ። በዚህ ጊዜ እሴይ ተነግሮ ስለነበረ ልጆቹን አዘጋጅቶ አሰልፏቸው ነበር። የመጀመሪያው ልጅ መጀመሪያ፣ ሁለተኛው ሁለተኛ፣ ሶስተኛው እንደዚህ እስከ 7 ድረስ። ግን የሚገርመው ነገር ስምንተኛውን በሜዳ በጎች እየጠበቀ ያለውን ግን እዚህ ሰልፍ ውስጥ እሴይ አላስገባውም፣ አላመጣውም፣ ይበቃል ብሎም አላሰበም። የሚገርም ነው። አይ በቃ እነዚሁ በቂዎች ናቸው። ከተቀባ የመጀመሪያው ልጄ ነው። እሺ እሱም እንኳን ባይሆን ምናልባት ሁለተኛው ሊሆን ይችላል፣ ወይ እሱም ባይሆን ሶስተኛው፣ በቃ ከዚህ አያልፍም ብሎ እሴይ ሰባቱን እዛ አሰለፋቸው። ከዚያ በኋላ even የእግዚአብሔር ሰው ሳሙኤል በቃ የመጀመሪያውን ኤልያብ የሚባለውን የዳዊትን ታላቅ ወንድም የሁሉንም የእሴይ ልጆች የመጀመሪያው ማለት ነው፣ ከሁሉም ቀዳሚ የሆነው ሲመለከት ቁመቱን ሲያይ መልኩን ሲያይ wow በቃ በደስታ በቃ ተሞላ። ሳሙኤል እግዚአብሔር የሚቀባው ይሄው አለ። በቃ ይሄ ነው። ወገኖቼ ተመልከቱ፣ አገልጋዮች ይሳሳታሉ። አገልጋዮች እንሳሳታለን። Honest የሆነ ስህተት አለ ወገኖች። አሁን እግዚአብሔር አልተናገረውም። በእርግጥ እሴይ ቤት ተብሏል። እሴይ ቤት ከእሴይ ደግሞ ልጆች አንዱን ትቀባለህ ብሎ እግዚአብሔር ነግሮታል። ግን የትኛውን ነው እግዚአብሔር ገና አልነገረውም። እሱ ግን ፊቱን አየና ቁመቱን አየና ሁኔታውን አየና ይሄ ነው አለ ሳሙኤል። እንደሱ አይደለም ወገኖች። እግዚአብሔር አለው ለሳሙኤል ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። ሰው እንደሚያይ እግዚአብሔር አያይም። የጌታ ስም የተባረከ ይሁን።
አንዳንድ ጊዜ እኛ ሰዎች አይተን ሰዎችን ከፍ እናደርጋቸዋለን ወይም ዝቅ እናደርጋቸዋለን። ፊታቸውን አይተን እናዋርዳቸዋለን ወይም እናከብራቸዋለን። እግዚአብሔር ግን የሚመለከተው የሰውን ፊት አይደለም። አንዳንዶች ፊታቸው አሳሳች ነው ወገኖች፣ በጣም አሳሳች ነው። በጣም ድራማ የሚችሉ ሰዎች አሉ። በጣም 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 ማስመሰል የሚችሉ ሰዎች አሉ። ያልሆኑትን ሆነው መታየት የሚችሉ ሰዎች አሉ። ስለዚህ በቀላሉ ነው እኔና እናንተ ትሪክ የምንሰራው፣ በቃ የምንታለለው ማለት ነው። ችግሩ እኛን ሊያታልሉ ይችላሉ፣ እግዚአብሔርን ግን ሊያታልሉ አይችሉም። እግዚአብሔርን ማታለል የሚችል ማንም ሰው የለም። ሰው ራሱ ነው የሚያታልለው ባጭሩ። ስለዚህ እኔና እናንተ በዚህ ነገር መጠንቀቅ አለብን። አንዳንድ ጊዜ ቤተክርስቲያን ውስጥ አንዳንድ ሰዎች አቤት አቤት ወገኖች፣ አቤት የሚሰሩት ድራማ፣ አቤት የሚሰሩት በቃ ራሳቸውን ቅዱስ አድርጎ ለማቅረብ፣ አገልጋይ አድርጎ ለማቅረብ፣ በቃ ከሌሎች የተሻሉ ነው ለማቅረብ፣ አቤት አቤት አቤት። ግን ያ የሚፈልጉት ነገር ካገኙ በኋላ ሰዎች ሌሎች ሰዎች ናቸው። ያችን የሚፈልጓትን ካገኙ በኋላ በቃ ንግግራቸው ይለወጣል፣ አካሄዳቸው ይለወጣል፣ አደራረጋቸው፣ አሰባበካቸው፣ አዘማመራቸው ይለወጣል። ምክንያቱም ከመጀመሪያውም ድራማ ነበር የሰሩ ሰዎቹ። ማንነታቸው ሌላ ነው። ያልተለወጠ ማንነት ነው ያላቸው። ልባቸው አልተነካም። ከእንደዚህ አይነት ሰዎች እግዚአብሔር በእውነት ይሰውረን። ማህበሩን የሚያውኩ ቅዱሳንን የሚያውኩ ሰዎች እንደዚህ አይነት ሰዎች ናቸው። በእርግጥ ሳሙኤል ጌታ ይባርከው እግዚአብሔር የሚሰማ ሰው ስለነበረ እሱ በግሉ ቢሳሳትም በቃ ከተሳሳትኩኝ አይቀር በቃ የፈለገውን ብሎ ዘይቱን በሱ ላይ አላፈሰሰበትም። አሁን ነው ዛሬ አሉ በቃ አንዳንድ አገልጋዮች በቃ በሁሉ ላይ ዘይት ያፈሳሉ፣ ጋለን ዘይት ያንዠቀዥቃሉ፣ በቃ ያፈሳሉ ያፈሳሉ። በነገራችን ላይ ይሄ የዘይት የማፍሰስ ስነ ስርዓት የብሉይ ኪዳን ስርዓት ነው። ይህም ዘይት ይቀቡ የነበሩት ሁሉም ሰዎች አልነበሩ። ወይ ካህናት መሆን አለባቸው የሚቀቡት ለክህነት፣ ወይ ደግሞ ንጉስ ለመሆን ነው የሚቀቡት፣ ወይም ለነብይነት ነው። ከዚያ ውጪ ዘይት መቀባት የሚባል በብሉይ ኪዳን አይታወቅም። ዝም ብሎ ተነስቶ ማንም ሰው ደግሞ የፈለገ ሰው ተነስቶ በማንም ሰው ላይ ዘይት አያፈስም። አይደለም አንድ ጋለን 10 ጋለን በሰው ላይ ብታፈስ የሚሆን ነገር የለም። ይሄ በብሉይ ኪዳን የነበረ ነው ወገኖች። በአዲስ ኪዳን ግን እንደሱ አይደለም ወገኖች። በአዲስ ኪዳን አሁን ዘይት ማፍሰስ ሳይሆን መንፈስ ቅዱስ ራሱ ነው የሚመጣው። በክርስቶስ ኢየሱስ ለሚያምኑት ለቤተ ክርስቲያን መንፈስ ቅዱስ ተሰጥቷል። ስለዚህ ሰዎች በክርስቶስ ኢየሱስ ሲያምኑ መጀመሪያም እንዲያምኑ ቃሉን እንዲቀበሉ የሚያደርጋቸው መንፈስ ቅዱስ ነው። ኃጢአታቸውን ቁልጭ አድርጎ በማሳየት የሚወቅሳቸው መንፈስ ቅዱስ ነው። ኢየሱስ ጌታ ነው ብለው
እንጸልይ። ጌታ እግዚአብሔር ሆይ፣ እኔ ኃጢአተኛ መሆኔን አውቃለሁ። በምግባሬም ሆነ በሰውነቴ ኃጢአተኛ ነኝ። አቤቱ ስለ እኔ በመስቀል ላይ በተሰቀለው በሞተውና በተቀበረው ሞትንም አሸንፎ በተነሳው ወደ አባቱ ባረገውና በክብር ተመልሶ በሚገለጸው በጌታ ኢየሱስ ክርስቶስ አምናለሁ። ስለ ልጅህ ስለ ጌታ ኢየሱስ ብለህ በደሌን ሁሉ ይቅር በለኝ። ከዛሬ ጀምሮ ዓለምን፣ ሥጋን፣ ሰይጣንን ክጄ በእምነት የአንተ ልጅ ለመሆን ወስኛለሁ። አቤቱ ማረኝ፣ ተቀበለኝ። ስለ ስምህም ስትል ልመናዬን ስማኝ። አሜን። አሁን ከኔ ጋር አብራችሁ በእምነት የጸለያችሁ ሁሉ ኃጢአታችሁ በሙሉ ክርስቶስ በመስቀል ላይ በሠራው የማዳን ሥራ ተደምስሷል። የእግዚአብሔር ልጆች ናችሁ። ካሁን በኋላ ወደ ኋላ አትመልከቱ። ቃሉን አንብቡ። ወንጌል ወደሚሰበክበት እውነተኛ የቅዱሳን ማኅበር በመሄድ በእምነት እደጉ።
እስካሁን ድረስ ይህንን ፕሮግራም ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም ሕይወት ይጠብቃችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።